እሺ፣ እነዚህ ሰዎች የቅድሞቹ የውጭዎቹን አምጪልኝ፣ የውጭዎቹን ፎቶ። እነዚህ ሰዎች ዘሪቱ ዘማሪም ዘፋኝም ነች። ዘሪቱ ዘፋኝም ዘማሪም ናት። አሁን በደንብ ላሳያችሁ ነው። እንግዲህ እነዚህ ሴቶች ዘሪቱም ሆነ ሶፊያ ለምናችኋቸው እንኳን አይመጡም። ቸርቻችሁ በልመና ነው አገልግል። እንደው ከመጡ ዘሪቱ ልትመጣ ነው፣ ሶፊያ ልትመጣ ነው። ሞቸርች ቻቺ ታደሰ ማነች? ቻቺ ነች አይደለ? ቅድሟ መጣች ተብሎ ስትውረገረጉ ነበር። The same ነው። ገብቷችኋል። አሁን ቴዲ አፍሮ ግን እኛ ጋር አይቆምም መድረክ ላይ አያችሁ፣ አያችሁ። እግዚአብሔር ኃጢአትን ይጠላል እንጂ ኃጢአተኛውን አይጠላም። ቤተ ክርስቲያን ይገባል። ቤተ ክርስቲያን ግን አትሮኖሳን ሰጥታ በልሲ ዛሬ ዘፈንልኝ አትለው፣ ዘምርልኝም አትለው። ፕሮቴስታንቲዝም ስተት ነው የምንለው በትምህርቱ ብቻ አይደለም፣ በልምምዱ ይኸው አለ። ካሙዙ እያቀናበረ እየደበደበ እንደ አሁን ካሙዙ እሁድ መጥቼ ልምታ ቢላችሁ እናንተ church ለምናችሁት አይደለ እንደ የሚመታላችሁ ፕሮቴስታንቶች ምን መሰላችሁ? ቴዲ አፍሮን የመናገር ሞራል የላችሁም በነገራችን ላይ ማለት ነው። የሆነ ጊዜ አንድ መዝሙር በቴዲ ድምፅ አንድ ፕሮቴስታንት ልጅ ዘመረ ተብሎ ቴዲ ወደ እኛ መጣ ብላችሁ ና እኛም ጋር ና እኛ ጋር ዘምር ያላችሁት እናንተ አይደላችሁ? ይኸውላችሁ ፕሮቴስታንት፣ የኢትዮጵያ ፕሮቴስታንት ምኑንም ሳያቅ ነው ፕሮቴስታንት የሆነው። ምኑንም ሳያቅ እርዳታውን እንጂ ትምህርቱን አያቅም የምንለው በምክንያት ነው። በነገራችን ላይ ትምህርቱን አያውቅም የምንለው በምክንያት ነው። ስለዚህ በአጭር አማርኛ እኛ አሁን እነዚህ ሰዎች ሶስቱ ስለ ሰላም ምናምን ምናምን አሉ። ፕሮቴስታንት church mic ይዘው ደግሞ ይዘምራሉ፣ ያስመልካሉ። አሁን አንድ ቪዲዮ ላሳያችሁ። ይሄንን ቪዲዮ ክፈችልኝ፣ አሁን የላኩልሽን። Fallacy አታጭበርብሩ። ገብቷችኋል? ቴዲ እናንተ ጋር እየዘፈነም ይዘምራል። ትሰጥታላችሁ stage ኡን እናባርረዋለን ምናምን። አንተ ምን ሞራል ኖሮ ነው የምታባርረው? ቀጥል ቀጥይ።
ቤተ ክርስቲያናችሁ የቴዲን ዘፈን ትከፍታላችሁ። ቤተ ክርስቲያናችሁ የቴዲን ዘፈን ካልከፈታችሁ
በቃ mute አድርጊ፣ mute አድርጊልኝ፣ mute አድርጊልኝ። ቤተ ክርስቲያናችሁ ውስጥ የቴዲ ዘፈንን ትከፍታላችሁ። ይሄ እንግዲህ አሁን ቲክቶክ ላይ የፕሮቴስታንት አቃቢያን ነኝ የሚለው ቃል ነው ምናምን የሚባል ልጅ ነው። እኔ እውነት እውነት የምነግርህ ይሄ እኮ ነው ፕሮቴስታንት ተቃዋሚ ነው። ጨለማ ጨለምተኝነት የተጠናወተው ተቃዋሚነቱን ነው እያሳየው ያለሁት። በደንብ ስማኝ። ሁሉንም አይደለም እየተናገርኩ ያለሁት። ይኸው ቤተ ክርስቲያናችሁ ዘፈን ትከፍታላችሁ አለ። እኛ ቤተ ክርስቲያናችን ውስጥ ዘፈን አንከፍትም። አያችሁ፣ በዚህ ልክ ነው የሚዋሹት። የግርማ ጉዳይ አርብ ሮብ ዕለት ነው፣ ሮብ ዕለት ነው። ብዙ መረጃ ይዘን እንመጣለን። አብርሃም፣ በነገራችን ላይ የግርማ ራሱ አጥማቂ ግርማ ልጁን ሲደር በዘፈን ነው የዳረው። እሱን ሁሉ እናመጣላለን። አብርሽ አትመጻደቅ። አሁን እዚህ እኛ ዘፈን አንሰማ ምናምን ብሎ የሚመጻደቅ የቴዲን ዘፈን ብያለሁ ትላንትና አልሰማውም የሚል ሰው እዚህ ቲክቶክ ላይ ያለ ሰው አልሰማውም የሚል ወይ ደንቆሮ ነው ወይ ካድሬ ነው ብዬ ተናግሬያለሁ። በነገራችን ላይ ማለት ነው። አሁን ትናንት ስትጠመዝዟትም እሷን ስላየው ማለት ነው። እና አሁን በደንብ ስሙት ይሄን ልጅ የሚናገረው ይሄ እንግዲህ አሁን ፕሮቴስታንቱ social media ላይ አለኝ የሚለው ሰው ነው። አለኝ የሚለው ሰው ነው። አንዳንዶቻችሁ አትፍሩ። አገርን ያቆየች ኦርቶዶክስ ነች፣ ልንገራችሁ። ስለዚህ አሁን ይሄ ልጅ የሚናገረውን ሰው በቤታችሁ እኮ አይደለም የሚልን ቤተ ክርስቲያናችሁ ውስጥ ትዘፍናላችሁ ይለናል። የቴዲ አፍሮን ዘፈን ትከፍታላችሁ አለን።
ስሙት፣ ወደኋላ አድርጉና ዛሬ Protestant day ነው። ፕሮቴስታንት የሚነቀስበት ቀን ነው። ወደ ከመጀመሪያው ጀምሪልኝ።
ቤተ ክርስቲያናችሁ የቴዲን ዘፈን ትከፍታላችሁ። ቤተ ክርስቲያናችሁ የቴዲን ዘፈን ካልከፈታችሁ፣ ቤተ ክርስቲያናችሁ አስቀድሳችሁ ስትጨርሱ ቤታችሁ ገብታችሁ የሆነ ዘፈን ከፍታችሁ ይሄ እኮ ጥሩ መልእክት ነው የምትሉበት ምክንያት ምንድን ነው? ያ ማለት ሁለት አይነት ሰዎች ናችሁ ማለት ነው። ምን ማለት ነው? ሁለት አይነት ሰዎች ናችሁ ማለት ነው ማለት ነው። የቤተ ክርስቲያናችሁ ቅጥር ግቢ ውስጥ የእግዚአብሔር ቤተ መቅደስ ናችሁ፣ ስትወጡ አይደላችሁ ማለት ነው። Okay። ስለዚህ መብታችሁ ነው፣ መብታችሁ ነው። Just የትርፍ ጊዜ ቤተ መቅደስ የመሆን መብት አላችሁ። እኛ ግን አንሆንም ነው ጥያቄው፣ እሱ ነው። እኛ ግን ልንሆን አንችልም። እኛ ግን አናደርገውም። Okay፣ እኛ ልናደርገው
ለምን ከስር ለምን አታሳይንም? ራቅ አድርገህ አላሳየሽንም እኮ የአቡዬ። ራቅ አድርገሽ ብታይ ከስር እኛ ግን አናደርግም ሲል ያሳያል እኮ፣ ከስር ምን እንደሚያሳይ አላሳየሽውም። እንዲህ ራቅ አድርገው። አዎ።
ቤተ ክርስቲያናችሁ የቴዲን ዘፈን ትከፍታላችሁ። ቤተ ክርስቲያናችሁ የቴዲን ዘፈን ካልከፈታችሁ፣ ቤተ ክርስቲያናችሁ አስቀድሳችሁ ስትጨርሱ ቤታችሁ ገብታችሁ የሆነ ዘፈን ከፍታችሁ ይሄ እኮ ጥሩ መልእክት ነው የምትሉበት ምክንያት ምንድን ነው? ያ ማለት ሁለት አይነት ሰዎች ናችሁ ማለት ነው። ምን ማለት ነው? ሁለት አይነት ሰዎች ናችሁ ማለት ነው ማለት ነው። የቤተ ክርስቲያናችሁ ቅጥር ግቢ ውስጥ የእግዚአብሔር ቤተ መቅደስ ናችሁ፣ ስትወጡ አይደላችሁ ማለት ነው። Okay። ስለዚህ መብታችሁ ነው፣ መብታችሁ ነው። Just የትርፍ ጊዜ ቤተ መቅደስ የመሆን መብት አላችሁ። እኛ ግን አንሆንም ነው ጥያቄው፣ እሱ ነው። እኛ ግን ልንሆን አንችልም። እኛ ግን አናደርገውም ነው። Okay፣ እኛ ልናደርገው አንችልም።
እሺ፣ አሁን የቅድሙን የመጀመሪያውን ክፈችልኝ። የመጀመሪያውን ክፈችልኝ። እንትን ወንበር ይዘው ያለውን። በቃ እንግዲህ እንኳን ቤተክርስቲያናችን ውስጥ ቀርቶ አብረን በጋራ የምንጠቀምበት ሚሊኒየም አዳራሽ ላይ ማየት ትችላለህ። ማዕዶተ ጽድቅ ቤተክርስቲያን ዘፈንን ከቤተ ክርስቲያን ጋር መቀላቀል አይቻልም። አንተ ግን ኢትዮጵያዊ ነህ፣ አትካድ፣ አትዋሽ። አሁን ይኸው አንተ ጋር ሶስት ዘማሪዎች ሁለቱም ጋር የሚሰሩ ይኸው አመጣሁልህ። ደረቅ አርግ ካልከኝም አመጣልሃለሁ ቀጥዬ ማለት ነው። አየህ፣ አሁን ነገ ማነች ስሟ ቻቺ ታደሰ፣ ጂጂ ማነች፣ ሶፊያ ሸባባው እናንተ ጋር ነገ አመልካለሁ ብትል መጀመሪያ መድረክ የምትሰጣት አንተ አይደለ? አንተ አይደለ መድረክ የምትሰጣት? እ? ይኸውላችሁ ፕሮቴስታንቶች የመኮነን የደቂቃ ሞራል የላችሁም። እና አንዴ ይሄኛውን ቪዲዮ በደንብ አድርገሽ አርቀሽ ክፈችልኝ። አልጨረስሽውም። ያውኑን እሱ ይሄንን ክፈችው፣ ራቅ አድርገሽው።
ቀለም የሚሄድ ልቀቅ።
አዎ፣ ቀጥይ።
ቤተ ክርስቲያናችሁ የቴዲን ዘፈን ትከፍታላችሁ። ቤተ ክርስቲያናችሁ የቴዲን ዘፈን ካልከፈታችሁ፣ ቤተ ክርስቲያናችሁ አስቀድሳችሁ ስትጨርሱ ቤታችሁ ገብታችሁ የሆነ ዘፈን ከፍታችሁ ይሄ እኮ ጥሩ መልእክት ነው የምትሉበት ምክንያት ምንድን ነው? ያ ማለት ሁለት አይነት ሰዎች ናችሁ ማለት ነው። ምን ማለት ነው? ሁለት አይነት ሰዎች ናችሁ ማለት ነው ማለት ነው። የቤተ ክርስቲያናችሁ ቅጥር ግቢ ውስጥ የእግዚአብሔር ቤተ መቅደስ ናችሁ፣ ስትወጡ አይደላችሁ ማለት ነው። Okay። ስለዚህ መብታችሁ ነው፣ መብታችሁ ነው። Just የትርፍ ጊዜ ቤተ መቅደስ የመሆን መብት አላችሁ። እኛ ግን አንሆንም ነው ጥያቄው፣ እሱ ነው። እኛ ግን ልንሆን አንችልም። እኛ ግን አናደርገውም ነው። Okay፣ እኛ ልናደርገው አንችልም።
Okay.
Jesus
Christ, Adonai, paid the price. When he died, in 3 days, he will rise. Give him praise. He's alive. Jesus is Everybody lift it
ቻለው እንግዲህ ደረቅ አድርጌልሃለሁ። ቻለው ዛሬ አሁንም በደንብ ስሙኝ። እኔ ኖሬበታለሁ። ፕሮቴስታንቲዝም ኦርቶዶክስን ቀና ብሎ የማየት ሞራል የለውም፣ ሞራል የለውም። ቴዲ አፍሮ ዘፈኑን ቤተ ክርስቲያን አላጸደቀችለትም። እናንተ ግን የእነዚህ ሰዎችን ሁሉ ነገር አጽድቃቸዋል። ልጅ ነው፣ የቤተ ክርስቲያን ኦርቶዶክሳዊ ነው፣ ኦርቶዶክሳዊ ነው። ኩሩ ደግሞ ከማናችንም የተሻለ ኢትዮጵያዊ ነው። በነገራችን ላይ ከማናችንም የተሻለ ኢትዮጵያዊ ነው። ስለዚህ አታንቦራጭቁት። ዛሬ ትላንትና ጉባኤ በፕሮቴስታንት ጉባኤ ቴዲ አፍሮ ነበር ሲሰበክ የነበረው መጽሐፍ ቅዱስ ተትቶ። መረጃ አለን፣ መረጃ አለን፣ እናሳያችኋለን። አንዳንዱ church ላይ በዚህ ሰው ላይ አድሮ ያለ የዘፈን መንፈስ ይወጋ ምናምን እያላችሁ ስትወጉት ነበረ። አንዳንዶች ደግሞ የፌዝ ቃል እንትኖች አራማጆች ምን እያላችሁ ነበረ? ልክ future ን ነው የምናየው ብላችሁ በ kitchen ኑ በኩሽና ውስጥ አገልግሎት ጀመርን ብላችሁ ከኔ ጋር ሁሉ ያወራችሁ ሰዎች future future ቅራቅንቦ ጉዳይ እኮ አይደለም በነገራችን ላይ። እና ይሄ ነው። ለማንኛውም ቻሉት፣ share copy link አድርጉ። የቀደመ ሰው ስላለ ነው፣ ግን ማን ከማን እንደሆንክ እንወቅና ለዳኒ እድል ሰጣለሁ። ፍቅርዬ እንኳን ደህና መጣሽ። እሺ ካሌብ ከየት ነው? ከየት ቤተ እምነት ነው?
ትላንትናም ተናግሬ ነበረ ቤት መጥቼ። እኔ ራሴን ክርስቲያን ብዬ ነው define የማደርገው፣ ግን ፕሮቴስታንት አይደለሁም። ኦርቶዶክስ ቤተክርስቲያን ሄዳለሁ በቤተሰብ ምክንያት። እንደዛ ነው ሃይማኖቴን የምገልጸው ክርስቲያን ብዬ።
ለይልኛ ካሌብዬ፣ ፕሮቴስታንት ጋር አልሄድም፣ ኦርቶዶክስ ጋር ነው የሚሄደው። ኦርቶዶክስ ተዋህዶ አይደለም ነህ?
የማልስማማቸው ብዙ የመጽሐፍ ቅዱሳዊ የሆኑ ነገሮች አሉ። ለምሳሌ በገድልና በድርሳናት አልስማማም። እንደዛ አይነት ነገሮች ላይ pure biblically የሚዛነፍ ነገር አለ።
ተሐድሶ ነው ማለት ነው። ተሐድሶ ፍራሽ አዳሽ?
አይደለሁም፣ አይደለሁም።
ፍራሽ አዳሽ አይደለም።
አይደለሁም። ከተሐድሶም ጋር በብዙ መንገድ የማልስማማበት ነገር አለ። ስለዚህ ነው ራሴን በመጽሐፍ ቅዱስ
አንዴ ካሌብዬ፣ አንዴ ካሌብዬ፣ አንዴ ታገሰን። እሺ።
ግን በዘፈኑ ጉዳይ ስላነሳው ነገር አስተያየት ብሰጥ ደስ ይለኛል።
ጥሩ ነገር ተናግረሃል። ቆይ አንዴ ግን check እናድርግ። እኔ ቤት ያው አንዳንድ ነገር አንዳንድ ጊዜ ከአንተ ጋር እንግዲህ ከሌላ ቦታ መተን ከሆነ አላውቅም። ካሌብን እስኪ check አድርግልኝ። ያቡ፣ ያቡ፣ ካሌብን check አድርጊልኝ።
እሺ።
በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በገድላትም እንከን አታወጣላትም፣ እንከን አታወጡላትም። ለ micro second ስላላነበብክ ነው ብዬ ነው የማምነው 100%። ቆይ ካሌብዬ እንታገስ፣ እንታገስ፣ እንታገስ። ቴዲ ስለደገፍከው ፕሮቴስታንት ሆነው በጣም ብዙ ቴዲን የደገፉ ሰዎች አሉ። በጣም የደገፉ ሰዎች አሉ። በነገራችን ላይ ማለት እንትኑ የተጎዱ ሰዎች ማለት ነው። ምንም እኛ ከዘፋኝነቱን እንትን አንልም። እሺ ክፈቺ።
ነገር ነው።
ተረጋጊ፣ ተረጋጊ፣ ችግር የለውም።
Black History.
የሙስሊም ጾም ነው ይመቸኛል በእውነት።
Black.
ስብከቱ መሬታዊ፣ ትንቢቱ መሬታዊ፣ ሰው ሌላኛውን ረሳ። በቃ።
አታቋርጮ የኛውን በእናትሽ።
ቆይ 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 ቆይ፣ እንዴ ካሌብዬ፣ no no no፣ ካሌብ እንደዛማ ማለት የለብህም።
Hälften av alla för
ከሀዘን ድንኳን ወደ ፍቅር ሰርግ፣ የቴዲ አፍሮ ጽዮን ሙሽራዬ ስነ ልቦናዊና
ወደ ላይ፣ ወደ ላይ፣ ወደ ላይ፣
Hälften av alla förskolebarn.
ወደ ላይ።
ብሎ ተኝቶ ድንገት ሞጣን ሳየው።
እሺ፣ ወደ ላይ፣ ወደ ላይ ቀጥይ።
እንደ ይርዳው የሚያያለ እንደ እግር ኳስ።
Step up here on this chair and close.
እስራኤል እና አሜሪካ ከኢራን ጋር የከረረ
Who the fuck is he?
ጉዞውን አስጀምሬዋለሁ።
እሺ፣ አንድ ቪዲዮ ላሳያችሁ። አንድ ቪዲዮ ላሳያችሁ። ካሌብ ወንድማችን በመጀመሪያ ደረጃ ገድል ማለት ኦርቶዶክስ ከሆንክ ይኸውልህ ገድልን አንተ አለማንበብ ነው እንጂ ምንም አይነት ችግር የለውም። በነገራችን ላይ ምንም እኔ proud ነው የሚሰማኝ። አሁን ለዚህ እኮ ነው ከአንዳንዶች ከነ ጋዲሳ ከነ አኬ ጋር የማንስማማው፣ መርጦ አልቃሽ ብቻ ሳይሆን ገድላትን አልቀበልም፣ ተአምረ ማርያምን አልቀበልም ምናምን ብሎ ይመጻደቃል። እሱ ስላልደረሰበት እና እችን ልጅ ክፈችልኝ እና ገድላትን መቼ አንብበኸው? እኔ ድቁና የተቀበልኩ ኦርቶዶክሳዊ ነኝ። እሺ፣ እናስገባሃለን፣ እናስገባሃለን፣ እናስገባሃለን። ታገሳ፣ ስትከፍት እኮ ነው ዝም ብለህ። ዛሬ ፕሮቴስታንት ቀን ነው። ታገስና እስኪ ክፈቻት እችን ልጅ። እቺ ልጅ አሁን ምን አሁን አለባበሷ ምንድን ነው የሚመስለው? ቆይ ቆይ ቆይ፣ አለባበሷ ምንድን ነው የሚመስለው? አለባበሷ እ
ኦርቶዶክስ አይደለችም።
አዎ፣ እሺ።
ክሯንም አየኸው?
አዎ፣ ግን ይኸውላችሁ የምትለው ስሙ እዋት።
እና ዘማሪያን ተስማምተው በሚኖሩበት ቤተክርስቲያን ውስጥ ቁጭ ብለን ዘፈን ኃጢአት ነው። ዘፋኞችና ዘማሪያን ተስማምተው በሚኖሩበት ቤተክርስቲያን ውስጥ ቁጭ ብለን ዘፈን ኃጢአት ነው ማለት ነውር ነው። በመጀመሪያ ደረጃ ዘፋኞች ሲሞቱ የቤተክርስቲያናችን ሊቃውንት ናቸው ቀድሞ የሚገኙት ቦታው ላይ። ሲቀጥል ደግሞ ዘፈንን በተመለከተ ቤተክርስቲያን አትዝፈኑ አትልም። ለምን ከተባለ ዘፋኞቹ አውደ ምሕረት ላይ መጥተው ዘምረው ሄደው ይዘፍናሉ። ልጆቼ ንስሐ ግቡ፣ ዘፈን ኃጢአት ነው ብላ ቤተክርስቲያኗ አታስተምርም። እንደውም እነዛ ሲዘፍኑ የኖሩ ሰዎች ሲሞቱ ሂዳ የቤተክርስቲያናችን ሊቃውንት ሂደው ምንድን ነው የሚያደርጉት? መንግስተ ሰማያት ይገባል፣ መንግስተ ሰማያትን ይወርሳል ብለው ነው የሚጸልዩት። ሂደው እዛ ዘፈን ኃጢአት እንደሆነ የማይነገርበት ቦታ፣ ራሳቸው ዘፋኞቹ ኦርቶዶክስ የሆኑበት ቦታ ላይ በምን ሂሳብ ነው እኛ ዘፈን ኃጢአት ነው እያልን የምንቃወመው? እና ሰሞኑን የአንድ ዘፈን ወጥቷል እና እሱን በተመለከተ ፕሮቴስታንቶች እስከዛሬ በጣም ብዙ ዘፈን ወጥቷል፣ ለምን ይሄን ተቃወማችሁ አላችሁ። በመሰረቱ እናንተ እኮ ናችሁ ያለ ወትሯችሁ ዘፈን ኃጢአት ነው ማለት የጀመራችሁት። እንዳልኩት ዘፋኞችም ዘማሪዎችም ተስማምተው መድረክ ተለዋውጠው ነው የሚዘምሩት። እኛ ቤት ችግር የለም። የሌለ ነገር ስታወሩ እያስታወስናችሁ ነው እኛ እንጂ ዘፈንን እስከዛሬ የተዘፈነውን ዘፈን ደግፈን አሁን ያለው more ደግሞ ስለሆነ እሱን እየተቃወምን አይደለም። ስለዚህ ዘፈን በቤተ ክርስቲያናችን አይከለከልም። እንዳልኩት ዘፋኞች መድረክ ይሰጣቸዋል። ዘፋኞች ቤተክርስቲያን ያሰራሉ። ዘፋኞች ለቤተክርስቲያን ገቢ ይሰበስባሉ። ዘፋኞች መጥተው ተጋብዘው
ቴዲ ኧረ mute አድርግ፣ mute አድርጉ።
ዘፋኞች ገንዘብ ይሰበስባሉ ለቤተ ክርስቲያን። ዘፋኞች ቤተክርስቲያን ያሰራሉ። አትዝፈኑ፣ ንስሐ ግቡ፣ ኃጢአት ነው የሚላቸው ግን የለም። ስለዚህ በሌለ ነገር ጊዜ ባናጠፋ ጥሩ ነው። ጥሩ ነገር ምንድን ነው? አንዳንድ መጽሐፍ ቅዱስን ያነበቡ የቤተክርስቲያኑ አባቶች እንደው ዘፈን እኮ ኃጢአት ነው ማለት ጀምረዋል። ለሱ ደግሞ እዛ ውስጥ ያሉት የቤተክርስቲያኗ ሊቃውንት ንግግርህም
በቃ ይኸውላችሁ እቺ ፍራሽ አዳሽ ነች።
አጭበርባሪ ነች።
ለዚህ ምስክሩ
እቺ አጭበርባሪ ፍራሽ አዳሽ ነች። የአቶ አሰግድ ቡችላ ነች። እና ግን አያችሁ አይደል ኦርቶዶክስ መስላ የበግ ለምድ ለብሳ ተኩላ ነች። እቺ ተኩላ ነች። እና እንደዚህ ኦርቶዶክስ በነገራችን ላይ መልሼ ያስገባው አቶ ካሌብ አሁንም በእርጋታ ነው መነጋገር ያለብን። ዲያቆን ነበርኩ ስላልክ ይልቁኑ ደግሞ በጣም የጻፍከው ጽሁፍ በጣም ደስ ስላለኝ ነው። እንደዚህ ያየ ልብክ ውስጥ የተቀመጠውን ነገር ስታወጣ ደስ ይለኛል። እና mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ። እሺ። እሺ። Share share አድርጉልኝ፣ copy link አድርጉ። ለምን አጠፋኸው የጻፍከውን ካሌብ?
እኔ አላጠፋሁትም፣ moderator ኦች ናቸው ያጠፉት።
አዎ የኔ አንተ ቆይ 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 ረጋ በል።
እድሉን ብትሰጠኝ እኔ በመናገር ደግምልሃለሁ።
አዎ አንተ ይኸውልህ እኔ እንደ አንተ አይደለሁም። እኔ ይኸውልህ አሁን እዚህ ጋር ስመጣ እኔ ኦርቶዶክሳዊ ነኝ። በነገራችን ላይ ገድላት አልቀበልም፣ ተአምረ ማርያም አልቀበልም ብለህ ኦርቶዶክስ ነኝ ማለት አትችልም። ቆይ ረጋ በል፣ ረጋ በል።
እኔ ማን እንደሆንኩኝ እኮ ራሴ እንዳስተዋውቅ አልፈቀድክልኝም።
ቢኒዬ የበታችነት ስሜት እንትን ይልሃል ብሎ ሲል ነው የበታችነት ስሜት አይደለም ብዬ mute ያደረኩት ጽሁፉ ደስ ስላላለኝ።
ክፈችው። ያው ስድብ ነው። እኔ ልንገር ኦርቶዶክስን ቆይ ቪዲዮ ክፈት፣ ቪዲዮ ክፈት።
እድሉን ስጠኝና ልናገር። እኔም ነው እኮ የምልህ።
ዲያቆን ነኝ ተብለህ ብለሃል። የምንጀምረው ከድቁና ፍተሻ ነው።
ቪዲዮ መክፈቱ ለምን አስፈለገ?
በቃ ነገርኩህ። አንድ ሰው ይኸውልህ፣ አንድ ሰው ታምረ ማርያምን ገድላት አልቀበልም ካለ ተጠራጣሪ ነው። ኦርቶዶክስ ተዋህዶ አይደለም። ምንም ቴዲ አፍሮ ቢደግፍ
በጉዳዩ ላይ የኔም point እንድናገር ፍቀድልኝ። መጀመሪያ ዝም ብለህ hasty generalization አታድርግ።
በምን ጉዳይ በምን ጉዳይ? ቆይ የዛሬ ጉዳይ ይኸውልህ፣ የዛሬ ጉዳይ ምንድን ነው?
እኮ ስለዛ ጉዳይ ለመናገር ነው የመጣሁት። ሲጀመር መጀመሪያው ነው ቴዎድሮስ ካሳሁን ስለተባለ ሙዚቀኛ ፕሮቴስታንቶች የሰነዘሩትን ትችት በተመለከተ ለመናገር ነው የመጣሁት።
የዛሬ ጉዳያችን ምንድን ነው? እሺ ካሌብ ካሌብ አንብበው። የዛሬ የለጠፍኩት ምንድን ነው?
እኮ በዛ ጉዳይ ስላለኝ አስተሳሰብ መጀመሪያ ልናገር።
የዛሬ የለጠፍኩት አይነበብም አይነበብም።
የፕሮቴስታንት እምነት ስህተት ነው ይላል።
በቃ ስለዚህ አንተም ኦርቶዶክስ ተዋህዶ በከፊል ስለምትቀበል ተጠራጣሪ መናፍቅ ስለሆንክ ፕሮቴስታንት አይደለውም እያሉ ነው ሰዎች የሚጫወቱት። ስለዚህ በአጭር አማርኛ
አይ፣ ይኸውልህ፣ ስለ እኔ ለመናገር እኮ መጀመሪያ እኔ የማስበውን ነገር እኮ ማዳመጥ አለብህ።
እኔ ምንም ሁን ይኸውልህ ጳጳስ ነኝም በል ዲያቆንም ነኝ በል ምንም በል በአጭር አማርኛ
እኮ መጀመሪያ ልንገርህ።
ቆይ ረጋ በል ረጋ በል። እሺ ምንድን ነው የምትይኝ? ያቡ ላሳየው ነው ያልሽ?
ቪዲዮ ነው ቢልዬ።
እሺ ስለዚህ በአጭር አማርኛ እኔን አሁን ልክ አንተ መታ ነው ነዚህ ያልከኝ ቃል ባለቃል እስኪ ደፍረህ ተናገር በህዝቡ ፊት። እሱን ብቻ ነው እድል የምሰጥህ። ቃል በቃል ያልከኝን። ቃል በቃል ያልከኝን የጻፍከውን ከሱ ነው የምንጀምረው። አንተ ደግሞ ኦርቶዶክስ ነኝ ካልክ አሁን ዲያቆናት ይመጣሉ፣ ትፈተሻለህ ማለት ነው። እሺ የሰኞ ውዳሴ ማርያም በልልን እየሰማነ ክፈትና ከዚህ ትጀምራለህ። ቀጥል ካሌብ። የሰኞ ውዳሴ ማርያም። ካሌብ እየጠበቅን ነው። እያወጣ ነው መጽሐፍ። የሰኞ ውዳሴ ማርያም። ይሄ ነው አየህ አቅምህ፣ ይሄ ነው አቅምህ፣ ይሄ ነው አቅምህ። አየህ ወረደ ናግባና የሰኞ ውዳሴ ማርያም ትልልናለህ። እኔ ሁላችሁ አንድ መሰረታዊ ነገር ልንገራችሁ። እኔ ኦርቶዶክሳዊ ነኝ። ለሁለት አድርጉት moderator ኡን። ገድላት አሁን አንዳንዱ ሰው ቢንያምን የሚጠላው ለምንድን ነው ካላችሁ፣ እዚህ social media ላይ ያሉ ኦርቶዶክሳውያን ከኔ ጋር እኮ personal ጥል እኮ የላቸውም። በነገራችን ላይ አንዳንዱ ብድግ ይልና ገድላት ልክ እንደዚህ ልጅ ነው ጋዲሳ በሚለው ይሄ ሶስት ገድላት ምናምን አልቀበልም ሲል ሰማሁት። አኬ ደግሞ ተአምረ ማርያምን አልቀበልም የሚል ምናምን ሰማሁ። የሆነ ቦታ ላይ የማልቀበለው አለ ምናምን ነገር አለ። እሺ ታሰሚያለሽ። ኦርቶዶክስ ተዋህዶ ነኝ ብለህ መርጠህ የምትቀበለው መጽሐፍ የለም። መርጠህ አልቀበልም የምትለው መጽሐፍ የለም። በአጭር አማርኛ የለም፣ የለም። አልቀበለውም ምናምን ምናምን ብለህ በአደባባይ የምትፎክረው ነገር የለም። በመጀመሪያ ላይ ታውቀዋለህ ወይ ነው። አንዳንዶቻችሁ ፍራሽ አዳሾች ያሳተሙትን እያነበባችሁ ነው። ሁለተኛ አንዳንዶቻችሁ እውቀት ላይ ስላልደረሳችሁ ነው። የቤተ ክርስቲያን እኮ ቀጥታ ብቻ አይደለም የምትፈታው፣ ጥበብ አለ የሚፈታበት፣ ሚስጥር ነው። በደንብ አሁን ነካውባችሁ አይደለ? ይኸው በቃ እንደዚህ አይነት ነው ያፈሩላችሁ አንዳንዶቹ። እኔ ኦርቶዶክስ ጴንጤ ጋር አያችሁ እና እኔን ማሳቀቅ አይቻልም። በነገራችን ላይ እኔን ማሳቀቅ አትችሉም፣ by the way አትችሉም። ይሄም ከፍራሽ አዳሽ ላይ ይቻላል። በቃ አለቀ። ይሄ ነው የፕሮቴስታንት ቀን ነው። ተዘጋጁ። እሺ ምን ልታሳይን ነው?
ገት ስትንስለው ወደዚህ የገባ ስትናን ሳይሆን
እኔ የምለው ቴዲ አፍሮ በፊት ኦርቶዶክስ እያለን የእሱን ዘፈን ስናደምጥ
ዳሪያስ ቀማማና ገልበጥባጣ ትውልድ ዳሪያስ።
ይሰማ አንድ ላይ አንድ ላይ አንድ ላይ።
በድምቀት ነው እኮ የሚጨፍሩት ቢኒዬ።
አዎ፣ የቅድሙንም ታመጣዋለች ከፈለግሽ።
እ?
የቅድሙ ከፈረንጁ የተለየ ነው። ይሄ የተለየ ነው።
ይሄ የሀገር ውስጥ ነው፣ የሀገር ውስጥ ምርት ነው። ይሄ ሁሉ ህዝብ እየጨፈረ ነው።
መማማሩ።
እኔ የምለው ቴዲ አፍሮ
እሺ።
ይሄንን ላሳየ ብዬ ነው ቢኒ።
እሺ፣ ዳንኤል፣ እስኪ በነገራችን ላይ ሀይልሻ እኛ ቪዲዮ ነው የምናሳየው። ቪዲዮ አይደለ እንዴ? ቴዲ አፍሮ በቪዲዮ አይደለ እንዴ ዘፈነው? እና አትመጻደቁ። ፕሮቴስታንታዊ ጥያቄ ነው የጠየቅን ያለ ነው። መሀል ሰፋሪዎች ደግሞ ሚናችሁን ለዩ። By the way ገድላት አልቀበልም፣ ታምረ ማርያም አልቀበልም እያልክ ኦርቶዶክስ ነኝ ማለት አትችልም። በነገራችን ላይ ለጊዜው ነኝ ልትል ትችላለህ። ለጊዜው እዚህ ቲክቶክ ላይ ነኝ ልትል ትችላለህ። ምናምን የተለያየ ነገር የሚጠይቅ እስከሚገኝ ድረስ ማለት ነው። ይልቁኑ አገልጋይ አሁን ዲያቆን ነኝ አለ። ዲያቆን ነኝ፣ ቤተክርስቲያን ሄዳለሁ፣ ግን የማልቀበላቸው አሉ አለ። የማትቀበለው ካለ በአጭር አማርኛ እናት ቤት የማትቀበለው ነገር ኖሮ ነው ወይ የምትገባው ነው። ቤተክርስቲያን በፍጹም አዎ፣ ሁሉንም እቀበላለሁ። ቢኒያም፣ ሁሉንም እቀበላለሁ። እኔ እንዳልኩ ቤተክርስቲያኔ ሰድራልኝ ያስቀመጠችውን እቀበላለሁ። በነገራችን ላይ እቀበላለሁ፣ እቀበላለሁ። ያልገባኝ ነገር ካለ ደግሞ እስከሚገባኝ እጠይቃለሁ። ለምሳሌ ስለ ከዚህ በፊት አንስታችኋል፣ አባ መዋዕለ ጽድቅን አንስታችኋል። መጥቆራ ብላችሁ በጣም proud ነው የሚሰማኝ አሁን ስለ እሱ ሳነብ የእግዚአብሔር ኃያልነት፣ የቅዱሳኑ የእነ አባ ተክለ ሃይማኖት ጀግንነት ነው የሚታየ ማለት ነው። ጻድቅነታቸው ነው የሚታየ፣ በጸሎት ምን እንዳደረጉ። እኔ ኦርቶዶክስ ነኝ እና ለምታነሱት ነገር በቃ ቤተክርስቲያን ቅዱስ ትውፊት አላት። ቅዱስ ሐዋርያዊት ቅብብሎሽ ብለህ ቅዱስ ትውፊት ጽሁፎቿን include አልቀበልም ካልክ አንተ ተጠራጣሪ ነህ፣ ተጠራጣሪ ስለሆንክ አሁን አንዳንዶች የሚመቱኝም እኮ በዛ እኮ ነው። ያው እኔ አትሞቁኝም አትበርዱኝም እንጂ ማለት ነው። እና ለዚህ ነው አሁን ካሌብ ቴዲን መደገፍ ፈልጎ ይመስለኛል የመጣው። ግን አዎ፣ ታምረ ማርያም ኧረ በጣም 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 እንዴት እንዴት እንትን ብሎኝ እንደምሰማ ልነግርሽ አልችልም። እና ከቅዳሴ በኋላ ታምረ ማርያም ይነበብ አይደለም? ታምር ነዋ። የአንቺ ሶፍታሪው እንኳን ተሰምቷል። ታምረ ማርያም እንኳን ታምረ ማርያም ታምረ ማርያም ሲገባ፣ ታምረ ኢየሱስ ሲገባ፣ ጌታ ኢየሱስ ክርስቶስ በዚህ መጽሐፍ ያልተጻፈ ብዙ ነገሮችን አደረገ ብሏል። እና እንደዚህ አይነት ተጠራጣሪዎች በመጀመሪያ መጥራት አለባችሁ፣ እኔ ቤት ማለት ነው። መጥራት አለባችሁ፣ በቃ መጥራት አለባችሁ። ታወዛግባላችሁ ማለት ነው። By the way አንዳንዶቹ እነሱ ያቆሟት ይመስሏቸዋል ኦርቶዶክስን፣ እኔ ነኝ ያቆምኳት። ለዛውም አንዳንድ እዚህ ቲክቶክ ላይ ያለ የማይባል እያልክ እየበጠበጥክ ነው፣ እንትን ለመፈመስ ልዩ ሰው ለመሆን ማለት ነው። ቤተክርስቲያን እንወቃት። ቤተክርስቲያን ከሀገር ጋር፣ ሀገርን ከቤተክርስቲያን ጋር ነጣጥለ እጓዛለሁ ማለትም አደጋ ነው by the way። እና ይሄ ነው እና ይሄ ነው። ለማንኛውም ዳኒ እስኪ ልናገር ጥቂት ነገር ስላልከኝ፣ እሺ ምንድን ነው ከፕሮቴስታንት ስንት ዓመት ፕሮቴስታንት ነበርክ?
እኔ ፕሮቴስታንት ከልጅነቴ ነው፣ የ14 ዓመት እያለሁ ነው የጀመርኩት።
እሺ።
እና ግን ሲጀምር በቅንና ነው የነበረው እና በኋላ ግን እንዳየሁት ማለት ነው በተለይ አሁን አሁን ነው በጣም የበራልኝ። ለምሳሌ እኒሁ ለዚህ ላሉት ራሱ ትንሽ ትምህርት ከሆናቸው ማለት ነው። ቢሊ ግራሃም የእንትና መንፈሳዊ አባት ነው የትራምፕ ዋይት ሀውስ ውስጥ። ለምንድን ነው እሱ አይደል የሚጸልይለት? አንተ በቃ ይጸልይለት ነበር። ግን አሁን እኔ ኢየሱስ ነኝ ብሎ ትራምፕ ሲመጣ ለምን አልተቃወመም? እንደውም መልሶ ይጸልይለታል ያለው። እሺ እነ እንትና እዚህ ሆናችሁ እዚህ ሆነው ቴዲ እንደዚህ ዘፈነ፣ ቴዲ እንደዚህ ያደረግ፣ ቴዲ እኮ ለእነዚህ ሚስኪኖች ድምፃችሁ ለታፈነ ሰዎች ነው እንጂ እሱ እኮ ምን አገባው? ለዛ ነው እንትን የቀነቀነላቸው። እና ኢየሱስ ነኝ ብሎ ትራምፕ ሲመጣ ለምንድን ነው ያን ነገር ኢየሱስን እንወደዋለን፣ ኢየሱስ እናምላክ፣ ኢየሱስ ኢየሱስ የሚሉት ለምን ታዲያ አሁን አይቃወሙም? ታዲያ አይናገሩም? ታዲያ አንድ ጊዜ እንኳን አልተናገሩም። ትራምፕ ኢየሱስ ነኝ ብሎ ሲመጣ እነዚህ አሁን እዚያ ያሉት የእሱ መንፈሳዊ አባቶች ምናምን ያሉት እነ ቢልጌት፣ ይቅርታ፣ እነ ቤንሂን፣ እነ ማነች ቀን ያቺ ደግሞ ሴቷ የእነሱን ጉድ ብታየው በጣም ይገርማል። ያቺ ሴቷ በተለይ የጸለየችለት ከ compare ያደረገችው ከትራምፕን ከኢየሱስ ጋር ማለት ነው። እነዚህ ናቸው አሁን ጴንጤዎች እና ከነዚህ ራሱ በተማሩ ነበረ። እና ኢየሱስን ነው የምናመልከው፣ ለኢየሱስ ነው እንትን የምንለው፣ ኢየሱስ ነው ዳግም ይመጣል የሚሉ ሰዎች ለምንድን ነው ትራምፕ ለምሳሌ ትራምፕ ራሱ ሶስተኛው ቤተ መቅደስ እሰራለሁ እያለ እናግዘው ገንዘብ የሚያዋጡለት የታወቀ ነው። ሶስተኛው ቤተ መቅደስ ሲሰራ ሀሳቡ መሲህ የሚመጣው እንዴት የሚያግዙት እንዴት ይጸድቃሉ? አሁን እነዚህ ሰዎች እነዚህ የበግ ልብስ የለበሱ ተኩላዎች ናቸው። እንዴ በጣም አደገኛ ነገር ነው የሚያደርጉት ያሉት። ሁሉ ጉድ ውስጥ የከተቱት ትራምፕ እነሱ ናቸው። አሁን ሀገራችን ውስጥም ሆነው እዛ ሆነው ደግሞ እዚህ ጉድ ውስጥ ያን መንግስት የከተቱት እነሱ ናቸው። እና ለምን እስኪ ጴንጤ ነኝ የምትሉ ትራምፕ እኔ ኢየሱስ ነኝ ብሎ ሲመጣ እናመልከዋለን፣ ኢየሱስ ኢየሱስ ለኢየሱስ ነው ኢየሱስ ኢየሱስ የምትሉት ከኤርሚያስ ጀምራችሁ ለምንድን ነው ትራምፕ ሲያደርግ ሲቀልድ ዝም ያላችሁ? እኔ ኢየሱስ ነኝ ሲል አደገኛ ነገር ነው። ግን ውሸታሞች ስለሆናችሁ እንዴ በጣም ይገርማል። የዛች አሁን ትራምፕን የምትጸልይለት አሁን ለምሳሌ አንድ ያለ የምትሰብክበት ገንዘብ ገንዘብ ያለች ገንዘብ ስጡኝ $100 ጸልይለታሉ ስጡኝ ያለች አጭበርባሪ የሆነች ልጅ ከእንትና ጋር ተነስታለች። ራሱ ፎቶ ከማን ነው ቀን ስሙ ቤኒሂን አጭር ልብስ ለብሳ ቡታንት የሚያክል እነዚህ ናቸው የምትመኩባቸው። ቤኒሂን ምናምን የምትሉት ቤኒሂን የእግዚአብሔር ሰው አይደለም እንዴ። መልሳችሁ ደግሞ ቴዲ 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 እኮ እዛ ስለዛ ነገር የሚያውቀው ነገር የለም። እናንተ አትብሱም እንዴ መጽሐፍ ቅዱስን እያነበባችሁ እየንትን ያላችሁ የምትቀልዱት በእግዚአብሔር ስም የምትነግዱት እንዴ? አሁን ደግሞ ቴዲ ቴዲ ለቴዲ አሁን ቴዲ ይህን ስለዘፈን አይደለም ሌላ አጀንዳ ስላላችሁ ነው እንዴ። ምን ኧረ ሚስኪኑን የሚያውቀው አንድ በንጽህና የገባውን ሰው አታሳስቱት። እናንተ ተሳስታችሁ፣ እናንተ ፍርሃት የእግዚአብሔር የላችሁ እንዴ። እንዴ ነው አንድ ሰው መጽሐፍ የእግዚአብሔርን ቃል ይዞ በእግዚአብሔር ቃል ሊያታልልና ሊሸቅጥ የሚሞክር? አደገኛ ጊዜ ነው፣ የመጨረሻ ጊዜ ነው የደረስነው። ኦርቶዶክስ እንደዚህ አታረግም እንዴ። ኢየሱስ እንዴት ነው የምትፈር ኦርቶዶክስ ጌታችን ኢየሱስ ክርስቶስን? እናንተ በቃ ዝም ብሎ ይሄ normal ጓደኛችሁ አድርጋችሁ ኢየሱሴ ኢየሱሴ እንደ መቀለጃ ምናምን በጣም በጣም አሁን ደግሞ ምን አለ መሰለህ ቢኒያም፣ እነዚህ ሰዎች መጀመሪያ ሲጀምሩ ብልጽግና የመጣው ከምንድን ነው? Prosperity ምን ይባላል? የብልጽግና ወንጌል የሚባል ነው። ገባ? አሁን እነዚህ አሁን ብልጽግና ወንጌል ናቸው እነ ዮናታን ብለህ ምናምን ብለው አሁን ስራቸው ምን ፖለቲካ ነው። አሁን ደግሞ ምን አለ መሰለህ ቢኒያም፣ እነዚህ ሰዎች ፖለቲካ ነው። በእግዚአብሔር ስም መጥተው በእግዚአብሔር ቃል የተደበቁ በግ የመሰሉ ግን ተኩላዎች። እና አሁን ምንድን ነው ቴዲ ቴዲ የምትሉት? ምን አረገ ቴዲ? ምንም ነገር ያደረገ ነገር የለም። ቴዲ አሁን እንደዘመረችው ሶፊያን አልተናገራችሁም። ሶፊያ ምንድን ነው ዘፈን አይደል የዘፈነችው? እሱስ ደህና እሺ፣ የቤተክርስቲያን ሄዶ እንትን ቄስ አይደለም ምናምን አይደለም ዲያቆንም አይደለም normal ሰው ነው፣ ዘፋኝ ነው። ግን ለህዝብ ሆኖ ድምፅ ሆኖ በቃ እንትን አለ። እሷስ እንደዚህ አይደል እንደ ዘፈን ለምን ለእሷ አልተናገራችሁም? ለእሷ ሳትናገሩ ለቴዲ እንዴ! የሚገርመው በቃ አሁን ስብከታቸው ቴዲ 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 ሆነ። በቃ ቴዲ አፍሮ ቴዲ አፍሮ ሆነ። በቃ ይገርማል። ምን አይነት እንትን ናቸው እነዚህ ተኩላዎች ናቸው። የምትሰሩት ነገር ተጠንቀቁ እባካችሁ፣ ንጹሐን አታታሉ እንዴ። እዚህ ደግሞ ያላችሁ ደግሞ እወቁ፣ ኦርቶዶክሶች ደግሞ እንትናቱ እንዳይሸውዷችሁ። እነሱ በቃ በእግዚአብሔር ስም ገንዘብ መሸቀል ነው የተያዙት። በቃ ሁሉም ገንዘብ እንዲሸቅሉ ከትልቁም እስከ ትንሹም አሉ ጥቂቶች የማይታዩ ቃላት ስለደረደሩ ነው። ቃላት አሳምረው ስለተናገሩ ስለገጣጠሙ እንደ ዮናታን እንዴ በቃላት አትሸወዱ። ለምሳሌ ሙሴ መናገር አይችልም ነበር አይደል? ኮልታፋ ነበረ። በቃ አሁን ስንቶች አሉ ቤታቸው ተደብቆ ያሉ ጤነኞች። እነዚህ በችሎታቸው ብቻ ስለተናገሩ በቃ ስለዘለሉ ጮክ ጮክ ስላሉ ስላስፈራሩ የእግዚአብሔር ሰው ናቸው። ስንት ሰው ነው የተታለለው እንደዛ ጊዜውን ያጠፋው? እና ደግሞ አሁን ደግሞ ግልጽ ሆነላችሁ፣ በቃ ግልጽ ሆነላችሁ። በቃ እነዚህ ጴንጤ የሚባሉት የትራምፕ ዋይት ሀውስ ውስጥ አሉ፣ ጸለዩለት አለ ትራምፕ። እሷ ደግሞ ሴቷ ደግሞ ከኢየሱስ ጋር ወዳደረችው። ኢየሱስ ንጹሕ ኃጢአት የሌለበትን አምላክ ደግሞ ተሰቃይቶ የሞተ ትራምፕ ሲሸረሙጥና ሕፃናት ላይ ሲባልግ የነበረ ከኢየሱስ ጋር የምታወዳድሩ ናችሁ እኮ። ጴንጤ አወዳደረችው እንዴ መልሳ ደግሞ እሱ ደግሞ እንዳይበቃ ደግሞ እሱ ደግሞ በእሱ ተነሳስቶ መልሶ ኢየሱስ ነኝ አለ። እንዴ ከዚህ በላይ ምን አለ? ከዚህ በላይ እናንተ ኢየሱስ የምትወዱ ከሆነ ከዚህ በላይ ምን እንትን አለ? ለሃይማኖት ለኢየሱስ ክርስቶስ ምን የሚመጣ ነገር አለ? መጽሐፍ ቅዱስ ላይ አፉን ከፈተ፣ የስድብ ቃልም ተናገረ። ይሄ እኮ የስድብ ቃል ነው እኮ ትራምፕን ኢየሱስ ነኝ ብሎ እጁን አድርጎ እንፈውሳለሁ ብሎ ሲመጣ በጣም አደገኛ ነገር ነው እኮ። እኔ ይህንን ነው እኮ የምትደግፉት ያላችሁት እናንተ በኢየሱስ ክርስቶስ ተደብቃችሁ እንዴ። እሺ ለምሳሌ አሁን ነገ ጠዋት አያድርገውና እሱ ራሱ ቢሆን ትራምፕ ያኛው ሀሳዊ ቢሆን ለምሳሌ እናንተ የዛ ተባባሪ ናቸው፣ አስፈጻሚ ናቸው። የዛ ሀሳብ መሲ ይሁዳ እንዳደረገው ይሁዳ ለምሳሌ ጽሁፍም ቢሆን ግን ተጠያቂ ነው። ለምን? እጁ ስላለበት ኢየሱስን አሳልፎ ስለሸጠው። እናንተ ደግሞ ከዛ ሆናችሁ በቃ ይህን ነገር የምታደርጉትን በቃ ለማወቅ መስማት መጽሐፍ ቅዱስ አንብቡ እውነተኞች ከሆናችሁ። ደግሞ ኢየሱስ ክርስቶስ የመጣው ደግሞ ለኃጢአተኞች ነው የመጣው እንጂ ለእንትን እንድትከስ እንድትወነጅል አይደለም። ማን ፈራጅ ያደረጋችሁና ቴዲ እንደዚህ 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 ያደረግ ስለ እናንተ ቴዲ ተናገረ አልተናገረም? እሱ በቃ የተሰማው በቃ ኢትዮጵያ ላይ ውድ ነው ኑሮ ውድ ነው። ስንት መግዛት ምግብ ያጡ አሉ፣ ቤታቸው ይፈረሳለ ምናምን አለ። በቃ ተሰማው። ለራሱ ብቻ ባያስብ ነበር እኮ እንደዛ ባላደረገ እሱ እኮ ቴዲ እኮ የድሃውን ድምፅ ሆነ እንትን አለ። በቃ አቀነቀነ። ከዛ መልሳችሁ ለምን እንደዛ አደረገ፣ ለምን እንደዚህ ተቃወመ ምናምን እንደ መጥፎ ነገር ያዝ የሚበል ታዲያ ታገሰ እኮ ቴዲ አፍሮ እኮ ታገሰ እኮ ለኢትዮጵያ ሲል ለምናምን ምናልባት የሆነ ነገር ከመጣ ብሎ ዝም አለ፣ ታገሰ። መጨረሻ ላይ ግን አልቻለም። ሳይሆን ነገሩ እናንተ በብልጥ በወንጌል ተደብቃችሁ ሁሉን ነገር ውስብስብ አደረጋችሁ። Digital ID እንዲገባ አረጋችሁ፣ ምን እንዲገባ አረጋችሁ፣ ውስብስብ በቃ። ኢትዮጵያ ምን ከዚህ በፊት እንዴት ነበረች? አውሮፓ ለምሳሌ በልተዋል፣ ጠጥተዋል። እዛ system ውስጥ ቢገቡ ያኛው አዲሱ ዓለም ስርዓት ውስጥ ቢገቡ፣ እኛ ግን ኢትዮጵያ ግን ያልበላን ያልጠጣን ባልነበርንበት ባልጠገብንበት እዛ ስርዓት ውስጥ ስንገባና ስንያዝ በዛ ሰንሰለት በሙላችሁ እዚህ ነገር የምታስፈጽሙት በሙላችሁ እናንተ የጴንጤ ናችሁ። ስለዚህ ይሄን ነገር የእንትኑ እኔ ልንገራችሁ፣ ወደዳችሁም ጠላችሁ የዚህ የሐሳው መሲህ አስፈጻሚ እየሆናችሁ ነው። ዝም ብላችሁ ኦርቶዶክስ ኦርቶዶክስ አትበሉ። ኦርቶዶክስ ስነ ስርዓት አላቸው፣ ትህትና አላቸው። በቃ ኢየሱስ ክርስቶስ ትህትና ነው ያስተማረን ለኛ። ዝቅ በሉ፣ እግራችሁን ለምንድን ነው ያጠበው? ልክ እኔ ከመምህር ተማሪ ከአስተማሪ አይበልጥም። እንደዛ ነው ያስተማረው፣ ትህትናን ያስተማረው እንጂ ራስን በቃ አኮፍሶ እንደዚህ። ባለፈው ለምሳሌ ሲሳደብ ነበረ ኤርሚያስ በጣም ተወጥሮ ምናምን። የእግዚአብሔር ቃል አይደለም ይሄ፣ ከእግዚአብሔር አይደለም። የእግዚአብሔር እኮ ትህትናን ነው የሚያስተምረው እንጂ ተሳደብ ዘንጥል የሚል ነገር የለም። እንዴት ነው ሰውን መሰናከል? እንደውም ከክርስትና ሰው እንዲሸሽ ነው የምታደርጉት ያላችሁት። በእናታችሁ በእናታችሁ ኢየሱስ ክርስቶስ ያላስተማር አንብቡ፣ ማቴዎስን አንብቡ፣ ወንጌል ዮሐንስን። ያንን ኢየሱስ አንድ ጌታችንን ኢየሱስ ያለውን ያላደረጋችሁ አውቃችሁ ለማጭበርበር ዘላችሁ ወደ ሌላ ትሄዳላችሁ። አይጠቅሱልም እኮ በቃ የሐዋርያቶችን የምናምን ነው እኮ የሚጠቅሱት እኮ አብዛኛው ጊዜ። ኢየሱስ ክርስቶስ ምን አለ? ተርቤ አብልታችሁኝ ወይ? ተጠምቼ አጠጣችሁኛል ወይ? አርቄ አልብሳችሁኛል ወይ? ማን ነው ኦርቶዶክስ? ኦርቶዶክስ ቢኒያም ኦርቶዶክስ ነው። ቢኒያም መቅዶናል። አሁን እሱ እንግዲህ ኦርቶዶክስ ከኦርቶዶክስ ወጣ ጀግና እንግዲህ ያበላል ያጠጣል። ማን ነው ከጴንጤ እንደዛ የሚያደርግ? እዛ ሆኖ ይበዘብዛል። ልጸልይልህ እያለ ገንዘቡን ነው መቀንት የሚለው። ሁሉም ሀብታም ነው የሆነው። ምን የመሰል መኪና ይሄዳል። አንተ የጌታ እኮ ከሆንክ እኮ ድሃ መሆን የለብህም። ድሃ ከሆንክ አንተ የጌታ አይደለም እንዴ? ነውር ነው። እንዴት ነህ ድሃ ከሆንክ የጌታ አይደለም? ምክንያቱም መንግስት እኮ አለ ኢየሱስ ክርስቶስ ከዚህ ምድር አይደለም። ወይ ለገንዘብ ተገዙ ወይ ደግሞ ለእኔ ተገዙ ነው ያለው። በቃ ከየት አምጥተውት ነው?
እሺ።
በቃ አመሰግናለሁ ቢኒያም፣ በቃ እድሉ ስለሰጠኝ።
እሺ ዳኒ፣ ዳኒ በውስጥ እናገራለን። በነገራችን ላይ ይህ የኔ መርሃ ግብር እንደምታውቁት miss አታደርጉት። በነገራችን ላይ ነጸረ ነጸረ የሚባሉት ግቡ ግቡ ግቡ። እርሶን ፈልጌያለሁ፣ እርሶን ፈልጌያለሁ፣ እርሶን ፈልጌያለሁ፣ እርሶንም ፈልጌያለሁ፣ እርሶንም ፈልጌያለሁ። ይህ መርሃ ግብር ፖለቲካዊ፣ ሃይማኖታዊ፣ ማህበራዊ እና ኢኮኖሚያዊ ነገር ነው የማወሳበት። በነገራችን ላይ የማወሳበት share copy link አድርጉ። ለ24 ዓመት ፕሮቴስታንት ነበርኩኝ። ፕሮቴስታንት ፓስተር ነበርኩኝ እና ፓስተር ብቻ ሳይሆን በአንድ በ fake ኡ 350 ደብር በትክክለኛው ነቅሼ ደግሞ 182 አጥቢያ ባለበት ቦታ ዋና ቢሮ ካሉ አራት ሰዎች አንዱ ነኝ የነበርኩ ሰው ነኝ። እና ፕሮቴስታንቲዝም ስህተት ነው ብዬ በድፍረት የምናገረው ትምህርቱንም ልምምዱንም ጠንቅቄ ስለማቀው ነው። ጠንቅቄ ስለማቀው ነው። እና ስለዚህ ስሰራ በምክንያት ነው። ለምሳሌ እዚህ ቤት ውስጥ አንድ ሰው መጥቶ ኦርቶዶክሳዊ ነኝ ካለኝ፣ አሁን ካሌብን ብዙ ሰዓት ለማስገባት ሞክሬያለሁ። እውነት ለመናገር ብዙ ሰዓት ለማስገባት ሞክሬያለሁ። እንደገና እድል ለመስጠት ከዛ ኦርቶዶክሳዊ ነኝ ካለ በኋላ እሺ የት ነህ ስትለው ቤተክርስቲያን ሄዳለሁ፣ ፕሮቴስታንት church አልሄድም፣ ግን ገድላትንና አንዳንድ እንትኖችን አልቀበልም። አልቀበልም ካልክ ዳይ ካለገ ኦርቶዶክስ ነኝ ማለት አትችልም። አልቀበልም ምናምን ካልክ አደብ ግዛ። ገብቶሃል? እዚህ social media ላይ ነው። አየህ፣ አልቀበልም ካልክ እንዲገባ ጠይቅ። ተጠራጣሪ ነው ማለት ነው።
እና አንዳንድ የማልቀበላቸው ነገሮች አሉ ካልክ ስለ ቤተክርስቲያን በእኔ ነው የምነግርህ ማለት በእኔ ዲያቆን ነበርኩ ብለህ ቴዎሎጂ፣ አሁን ይሄ ልጅ ቴዎሎጂም ተማሪ ነኝ ብሏል። ቴዎሎጂ ተማሪ ነኝ ብለህ የማልቀበላቸው ነገር አሉ ካልክ ወደ profile ዘለን ስንገባ የተለያዩ የተምታቱ ሀሳቦች፣ የዞረባ ሀሳቦችን የምታነሳ ከሆነ አንተ በቃ ምንም በነገራችን ላይ ሲገባ አሁን ለምሳሌ ገድላት ላይ የተነሱ እያንዳንዱ ጥያቄዎች የተባሉትን አይተናል። እዚህ ቤት እኮ ምንም አይነት እንከን የላቸውም። ፕሮቴስታንት የሚያወራውን እነ ቀለሜ ፍራሽ አዳሾች የሚያወራውትን ይዘህ ስትላላጥ አትክረም። ቢሆን ቢሆን የቅዱሳኑን በረከት እንድትቀበል በረጋ ነገር አንብበህ ያልገባን አባቶችን ጠይቅ እና አለማወቅ ነው። አሁን ያው ድቁና ቤተክርስቲያን በየዋህነት በ7 ዓመት ትሰጣለች። በዛው ሳይቀድስ ዲያቆን ነኝ ብሎ ያቺ ሰርተፍኬትን ይዞ የሆነ ጊዜ ጴንጤ ሲሆን ይመጣና ዲያቆን ነበርኩ ይላል ማለት ነው። ቀድሶበት አያውቅም፣ ምን ብሎ አያውቅም ማለት ነው። አንዳንዱ ደግሞ ይኖር ይኖርና ያሸንፈዋል እንትኑ ማለት ነው። የስጋ እንትኑ አምሮቱ ያሸንፈውና ይወጣና ዲያቆን ነበርኩ ብሎ ይቀልዳል ማለት ነው። እና እኔ ጋር እንደዚህ አይነት ቀልድ የለም። ከኖርክ በአግባቡ ኑር እና ህዝብ ደግሞ አታደናግር። የማልቀበለው ነገር አለ ምናምን ብለህ እና ይሄ ማለት ደጋፊ እንግዲህ ከእኔን አክባሪም ብትሆን መመጻደቅ አትችልም። እዚህ ቤት በቃ ከኦርቶዶክስ ተዋሕዶ ቤተክርስቲያን የማትቀበለው ነገር ካለ፣ አንድ ሰው ከኦርቶዶክስ ተዋሕዶ ቤተክርስቲያን የማልቀበለው ነገር አለ ካለ ምንድን ነው ያ ሰው? ጻፉልኝ፣ ጻፉልኝ። እሺ። አዎ ተስፋዬም ኦርቶዶክስ አይደለም በነገራችን ላይ፣ ግርማም ኦርቶዶክስ አይደለም በነገራችን ላይ። እሱን አርብ ሮብ ነው፣ ሮብ ነው የግርማ ቡችሎች፣ የግርማ ቡችሎች ሮብ ነው። የተስፋዬና የግርማ ቡችሎች እነሱም እንዳልሆኑ እነግርሃለሁ። እኔ እንዳልኩ መሸታ ቤት አልከፈትኩኝም። እንዳልሆኑ እነግርሃለሁ። ትምህርትና ልምምዳቸው አሁን ግርማ አሜሪካ ነው። ትላንትና የወንዝ ዳር እያጠመቀ ነው። መስቀል ይዞ ወንዝ ዳር የሚያጠምቅ፣ ወንዝ ዳር መናፈሻ ውስጥ ምናምን የሚል እኔ ኦርቶዶክሳዊ ነው ብዬ አለ። መስቀል የሰረቀ ሌባ ብዬ ነው የማስበው በነገራችን ላይ። እና አዎ፣ እና አይደለም ተስፋዬ እኔ ቤተክርስቲያን ውስጥ አላየሁትም ሲያስተምር። መምህር ነኝ ብሎ አትሮኖሱ ጋር ካላገኘው፣ በነገራችን ላይ ጌትዬን ድሮ፣ አሁን እሱ አርጅቶ ነው እንጂ ድሮ ሳቀው ማለት ነው እዚህ social media ላይ እንትኑ አትሮኖስ የሚለው እንትን እሱ ነበር አስቀምጦ ያለው ማለት ነው። እና ስለዚህ ንገረኛ እስኪ አሁን እዚህ ጋር እስኪ ቪዲዮ ክፈቱና አንድ ሰው የማልቀበለው ነገር አለ በኦርቶዶክስ ተዋሕዶ ቤተክርስቲያን ካለ፣ የማልቀበለው ነገር አለ ካለ፣ ዲያቆን ነኝ የሚል ስም ይዞ ምንድን ነው የሚባለው በቤተክርስቲያን? እንደዚህ አይነት ሰው ጌትዬ ምንድን ነው የሚባለው? አይዟችሁ።
እንዴት አይነት ሰው?
እኔ ኦርቶዶክስ ተዋሕዶ ነኝ ይላል። ከኦርቶዶክስ ተዋሕዶ ቤተክርስቲያን ግን የማልቀበለው ነገር አለ ይላል። ምንድን ነው የሚባለው?
ያው መናፍቅ ነው። ሌላ ምን ይባል? ቢኒ
በቃ
ከፍሎ የሚያምን ነው ማለት ነው።
አዎ እንደዚህ አይነት ሰዎች አሉ። እስኪ አንድ ልጋብዛችሁና ፍቅርዬ አለሽ? ፍቅር አለሽ አንቺ? ቆይ እሺ፣ የላኩልሽን ክፈችልን። አዎ፣ ንስጥሮሳውያን፣ ያ ንስጥሮስ እስኪ ክፈቺ። ያቡ የለችም እንዴ? ያቡ ክፈችልኝ። ፍቅር ካለሽ ምልክት ስጭኝ ከስር። ያቡ የለሽም?
ቢንዬ።
ክፈችልና ክፈችልን።
የቱ አሁን መጨረሻ ላይ ላከውን?
አዎ፣ በነገራችን ላይ የቅድሙ ልጅ ዲያቆን ነኝ ያለው ልጅ፣ እሺ ተዘጋጅልኝ። አንቺም ይኸው የቅድሙ ልጅ አይታችሁ ከሆነ ካሌብ የሚባለው ገብቷል እኔ ቤት ጥሩ ነገር ተናግሮ ነበረ። አሁን ዛሬ ከየት ነው አልኩኝ። አያችሁ አንዳንድ ጊዜ እድል እሰጥና አሁን ዛሬ ሃይማኖታዊ ነገር አይደለ እያወራን ያለ ነው። እዚህ ሃይማኖታዊ ነገር ስናወራ ሚናን ትለያለህ። እንደ ሀገር ስናወራ እንደ ሀገር ነው የምናወራው በነገራችን ላይ ማለት ነው።
ሙስሊምም positive idea ካለው፣ እውነትን የማይክድ ከሆነ፣ ስለ ሀገር ነው እያልኩ ያለሁት። ስለ ሀገር positive ነገር ካለው ስለ ሀገር እናወራለን። አሁን ዛሬ የተለጠፈ ምንድን ነው? የፕሮቴስታንት እምነት ስህተት ነው የሚል ነው። ስለዚህ አሁን ዳኒ ልክ ሲገባ ዳኒ ምንድን ነህ አልኩት። እኔ ፕሮቴስታንት ነበርኩኝ፣ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን መጥቻለሁ አለ። ጥሩ ተቀመጥ። ከዛ በኋላ ካሌብ ምንድን ነህ? እኔ ኦርቶዶክሳዊ ነኝ፣ ክርስቲያን ነኝ አለ። ለዛውም እቺ ነች አሁን ሙዷ ማለት ነው። በነገራችን ላይ ሙዷ እኛ ኦርቶዶክስ ተዋህዶአውያን ነን፣ ክርስቲያናዊ ነን። ግን ክርስቲያን የምትለውን እች ማምለጫ አታደርጋት። በአንጾኪያ ክርስቲያን ተባሉ የሚለውን ጽንስ ሀሳብ ተረዳ። ኦርቶዶክስ ተዋህዶ የሚለውን ቃል ደግሞ define አድርግ ቃሉን ማለት ነው። ስለዚህ እሺ ክርስቲያን ነው፣ ኦርቶዶክሳዊ ነኝ፣ ቤተክርስቲያን ሄዳለው። ከዛ በኋላ ምን አለ? ግን ከኦርቶዶክስ የማልቀበለው ነገር አለ። ከዛ ዲያቆን ነበር። ከዛ እኔን ከስር ይቀጠቅጠኝ ጀመረ። እኔ እንደዚህ አይነት ኦርቶዶክሳዊ አላቅማ። እኔ አሁን ኦርቶዶክሳዊ ነኝ። ገድላት ትቀበላለህ? አዎ እቀበላለሁ። በቃ አለቀ። አንተ መርጦ አንተ ማን? አንተ እኮ ራሱ በውስጥ ሌላ ነገር እኮ ታስሯል። ገባ? አድሳት አለው ብለህ የምታወራው ነገር አለ በውስጥ ማለት ነው። ውስጥ ልክ አይደለችም እያልክ ነው ማለት ነው። ስንፍናን ነው። እና ስንፍናን ደግሞ እኔ በደንብ መቋጠር አለብኝ፣ ማሳየት አለብኝ። ስለዚህ መጠጥ ልክ እንትን አልኩኝና እስኪ የሰኞ ውዳሴ ማርያምን በልልን ዲያቆን ከነበርክ ስለው፣ ለዛውም ቴዎሎጂም ተማሪ ነበርኩ አለ። ሰኞ እስኪ ውዳሴ ማርያም እስኪ በል ጀምር ዲያቆን ስል ወረደ። በቃ ብስበው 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 አልገባም አለ። ይሄን ሌሎችን አልጠይቅም። አዲስ ነገር ነው በካሌብ ላይ ነገር ያደረግኩት አይደለም። በቃ እኔ ባይገርማችሁ ሚናውን ለይቶ መናፍቅ ከሆነው በላይ አስመሳዮች ናቸው የሚያስፈሩኝ። አስመሳዮች አሁን ቡድን የራሳቸው እንትን ይዘዋል፣ የራሳቸው ተከታይ የያዙ አሉ። በነገራችን ላይ እነዚህ ነው የሚያሳፍሩኝ። በነገራችን ላይ ትምህርትና ልምምዳቸው ኢ መጽሐፍ ቅዱሳዊ ኢ ቤተ ክርስቲያናዊ የሆነ እና ተዉ፣ ጎረምሶቹም ሐሰተኛ አጥማቂያኖችም ተዉ። አወቅኩ አወቅኩ ሲሉ መጽሐፍ አጠበች እንደተባለው አወቃችሁ አወቃችሁ ሲባል የዚች ቅድስት ቤተ ክርስቲያንን ትምህርት ከሰው እንዲጠራጠር የምታደርጉም እናንተ ናችሁ። በዚህ ነው ከኔ ጋር የተጣላችሁት። በነገራችን ላይ በቴዲ አፍሮ አይደለም እኔ ከጋዲሳ ጋር የተጣላሁት፣ በገድላት ነው። ገድላት አልቀበልም ብሎ ቪዲዮ ሰርቶ ነው የተጣላሁት። በነገራችን ላይ በዚህ የተጣላ ነው። እግዚአብሔር ፍቶኝ ነው የምነግራችሁ። በቴዲ አፍሮ የተጣላን እንዳይመስላችሁ። ከዛ በተረፈ ቤተክርስቲያን ቤተክርስቲያን ነች። ዘፈን ኃጢአት ነው። እንደ ኢትዮጵያዊነት ደግሞ የሚዘፈኑ ዘፈኖችን እንደ ኢትዮጵያዊነቴ ቴዲ አፍሮ ነባራዊን ነገር ዘፍኗል። አሁን አልሰማንም ብለው ራሳቸውን የሚያመጻድቁ ሰዎች ያስቁኛል። በደንብ ነው የሚሰሙት፣ በደንብ ነው። ዘፈን አልሰማውም እያልክ ፊልም እየከሰከስክ የማታድር ጎረምሳ አትመጻደቅ። መነኩሴ መነኩሴ አትጫወት። I know you እዚህ አደባባይ ላይ ፊልም እንደምታይ ምናምን ስትናገር ነበረ። ፊልምስ ቤተክርስቲያን ፈቅዳለች? ውሃ እየጠጣችሁ አሳይልን እስኪ። ፕሮቴስታንቶች በፍጹም ዘፈን አንሰማም ስላሉ እስኪ ይሄንን ለዩልኝ፣ ክፈችልኝ። አዎ ዘፈን ኃጢአት ነው። ዘፈን ኃጢአት ነው። እኛ ምንም እንትን አላ ነገር ግን ዘፈን የሚለው ደግሞ define ተደርጓል ነው። ለፕሮቴስታንት ነው የመለስነው። መዝገበ ቃላቱንም ስለ አውተን በቃ አለቀ። ግን አትመጻደቁ። ቴዲ አፍሮን የመኮነን መሀል ሰፋሪዎችም ፕሮቴስታንቶችም ቴዲ አፍሮን የመኮነን ሞራል የላችሁም። በነገራችን ላይ ሞራል የላችሁም። አሁን እኔ ነጸር ነጸር የሚባሉት ሰው ያስገቧቸው እሳቸው ከዝማሬ ጋር እንትን አድርገው የጻፉት እሳቸው መሰሉኝ ሲያሳዩኝ። ፊልም ችግር አለው እዛ ዘፈን ኃጢአት ነው የሚያሉት ጋር እኛም ዘፈን ኃጢአት ነው ነው የምንለው፣ ግን እኛ ዘፈን አንሰማም የሚሉት ጋር ሄደሽ ጠይቂ ሚኪ፣ ሄደህ ጠይቅ ሚኪ። ማለት ይኸውላችሁ አንድ ነገር ቴዲ አፍሮን አልሰማውኝም ማለትና የቴዲ አፍሮን አልሰማውኝም ማለትና ዘፈን ኃጢአት አይደለም ማለት በጣም ሩቅ ነው። ዘፈን ኃጢአት ነው። አልሰማውም ግን ብለህ አትዋሽ። ድብና አድርገህ ነው የምትሰማው። ሰምተከዋል። አንዳንዶች ደግሞ ቲያትረኞች አሁን አይቻለሁ። አንድ ልጅ ኳታር የሚኖር ከእንትን ጋር እያመሳጠረ፣ ከጥቅስ ጋር እያመሳጠረ የቴዲን ዘፈን መዝሙር ሊያደርገው የሞከረ ልጅ አለ። ተናድጃለሁ፣ ተናግሬያለሁ። እግረኛው ሚዲያ እንትን ልናደርገው እናስባለን፣ ብፁዕነት ደርሷል። እንዲህ እያነጠራችሁ መናገር አያችሁ። ቴዲ አፍሮ ስለ ሀገሩ ነው የዘፈነው፣ ስለ ቤተክርስቲያን አይደለም የዘፈነው። ስለ ሀገሩ ደግሞ ስለ ሀገር ደግሞ እንደ ሀገር ይሰማናል የሆነውን ነው የዘፈነው። ይኸው ትናንትና ጴንጤዎች መጽሐፍ ቅዱስ ዘግተው ቴዲ አፍሮ ነበር ሲሰበክ የነበረው እና ከአጀንዳችን አታስወጡን። ፕሮቴስታንታዊ መልስ ነው የምንመልሰው። እስኪ ክፈችልን ሁለቱንም እንትን ታደርጊልንና ከዛ በኋላ ፍቅርዬ ትዘምርልናለች። እሺ ያቧለሽ እየጠበኩሽ ነው። ያቡ እንግዲህ ቤት እያስተካከለች ነው፣ እንደዛ ብላኛለች። እና ሀብታም በየአመቱ ቤት ይቀይራል። ኧረ አንቺ ልጅ ተይ እባክሽ። እሺ ፍቅር ትዘምርልን። ፍቅርዬ ቀጥይ።